መገናኛ ብዙኃን በኢትዮጵያ ብዙውን ጊዜ በሙያዊ ስነ ምግባርና በእውቀት አለመስራታቸው፣ አሁን አሁን ደግሞ አንዳንድ ሚዲያዎች ከሚዛናዊ ዘገባዎች ይልቅ የኔ ለሚሉት ብቻ በመወገን ጥላቻን የሚፈጥሩና ሕዝብን ከሕዝብ የሚያጋጩ ዘገባዎችን እያሰራጩ ስለመሆናቸው ይገለጻል። የግል የሚሆኑ የመንግስት መገናኛ ብዙኃን የጋዜጠኝነት መርህን አክብረው ይሰሩ ዘንድ ከመንግስት ቁጥጥር ይልቅ ራሳቸውን በራሳቸው በሙያ የሚገዙበት የሚዲያ ካውንስልን መመስረት ይገባል በሚል ደግሞ ባለሙያዎች አስተያየታቸውን ሲሰጡ ቆይተዋል። እናም ከ17 ዓመታት በፊት የሚዲያ ካውንስል ለማቋቋም የተጀመረው ሀሳብ የኢትዮጵያ መገናኛ ብዙኃን ምክር ቤት በሚል ከብዙ ውጣ ውረድ በኋላ በ2008 ዓ.ም. ተመስርቶ ከ3 ወር በፊት ህጋዊ እውቅናን አግኝቷል።
በሚዲያ ስራ በምትገባበት ጊዜ አንድ professional ሙያ አለ። የአጻጻፍ፣ የቃላት፣ የቋንቋ ምናምን ሊኖርህ ይገባል። ሁለተኛ ነገር ደግሞ ስነ ምግባርን ካላከበርክ ማለት ነው። አንዳንድ ጊዜ የሰዎችን ክብር ትነካለህ። አንዳንድ ጊዜ በሙስና የምትሰራ ሚዲያ ልትሆን ትችላለህ። አንዳንድ ጊዜ ብሔርና ብሔር፣ ሃይማኖትና ሃይማኖትም ታጋጫለህ። ስለዚህ ሀቅን ማስተጋባት እንጂ የስነ ምግባር ጉድለት የሌለውን ሚዲያ መፍጠር ትልቅ ዓላማ ነው። በተለይ አሁን በኢትዮጵያ ያለውን ሁኔታ ስታይ ማለት ነው፣ የብሔር ግጭት፣ የሃይማኖትን ግጭት፣ ጥላቻውም የተፋፋመ፣ አንድነቱም ችግር ውስጥ እየገባ በሚሄድበት ጊዜ ይሄ አንዱ ጥፋት እየሰራ ያለው የሚዲያው የስነ ምግባር ጉድለት ስለሆነ የራሳችንም የሚዲያውንም ክብር ለመጠበቅ plus ደግሞ የሕዝቡን አንድነትና ፍቅርም ደግሞ ለማጎልበት ስነ ምግባር ያለው ሚዲያ አስፈላጊ ስለሆነ ለዚህ ነው ዓላማ የተቋቋመው ማለት ነው።
29 የሚሆኑ የመንግስትና የግል የሚዲያ ተቋማት እንዲሁም ማህበራት አባል የሆኑበት የኢትዮጵያ መገናኛ ብዙኃን ምክር ቤት የጋዜጠኝነት ሙያን ከአክቲቪስትነት በመለየት መገናኛ ብዙኃን የስነ ምግባር ጥፋቶችን በራሳቸው እንዲያርሙና በሙያዊ ስነ ምግባር እንዲሰሩ የሚያደርግም ነው ተብሏል።
Activism ሌላ ነገር ነው። Journalism ደግሞ ሌላ ነው። አሁን ኢትዮጵያ ውስጥ ያለው ትልቁ ችግር ድብልቅልቁ ወጥቷል። ስለዚህ journalism ማለት ደግሞ ያለውን ሀቅ ማስተጋባት ነው። ስለዚህ ከ activism ተለይቶ ሚዲያው እንትን በሚያደርግበት ጊዜ፣ ስነ ምግባር ያለው ሚዲያ በሚሆንበት ጊዜ ሀቁን ለሕዝብ እያስተጋባ ማለት ነው። በአንዳንድ ሰዎች ችግር ምክንያት፣ በአንዳንድ ጽሁፎች ምክንያት አገር እንዳይረበሽም ስነ ምግባር ያለው ሪፖርት ካቀረብክ ማለት ነው፣ ህዝቡን ሀቁን እያወቀ ሲሄድ ማለት ነው፣ ጥላቻውም እያስወገደ አንድነቱም እያጠናከረ መንግስትን ሊቃወም ይችላል፣ የፖለቲካ ፓርቲን ሊቃወም ይችላል፣ ባለስልጣንን ሊቃወም ይችላል። ግን ህዝብ ለህዝብ ማጋጨት ግን ከሚዲያ ውጭ መሆኑን ካደረግን በኋላ ለሚዲያው ለራሱ አጥፍተሃል አጥፍተሃል እየተባለ እየተከሰሰ ከሚውል ሚዲያው ራሱ የራሱን ችግር ራሱ የሚፈታ ይሆናል ማለት ነው።
የኢትዮጵያ መገናኛ ብዙኃን ምክር ቤት በይፋ ስራ ስለመጀመሩ ለማብሰርም የመጀመሪያውን ጠቅላላ ጉባኤ አካሂዷል። መንግስት ራሱን ብቸኛው የመገናኛ ብዙኃን ተቆጣጣሪ አድርጎ የሚመለከትበትን እሳቤ በመተውና ራስን በራስ የማረም ተነሳሽነት እንደ ጠቃሚ የሚዲያ ጥራት ማስጠበቂያ አማራጭ ይቀበለዋል ያሉት የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር ዶክተር ጌታቸው ድንቁ ለምክር ቤቱ አስፈላጊው ድጋፍ ይደረጋል ብለዋል።
ብዙዎች እንደሚስማሙበት በዚህ ወቅት በሀገራችን መገናኛ ብዙኃን ላይ የሙያ ስነ ምግባርን ያልተከተሉ፣ ጥላቻን የሚያራምዱ፣ ሕዝብን በሕዝብ ላይ የሚያነሳሱ፣ ትክክለኝነትና ሚዛናዊነት የጎደላቸው ዘገባዎች በስፋት ይታያሉ። ስለዚህ እነዚህን አሉታዊ አዝማሚያዎችን ለመታገል፣ ለሀገራችንም ሰላም መስፈን፣ ለአንድነታችንና ለጋራ እድገታችን የሚበጀንን መንገድ ሚዲያዎቻችን እንዲከተሉ በጋዜጠኝነት የተለያዩ ዘርፎች ውስጥ ያላችሁ ባለሙያዎች ያገባናል፣ ለሙያችንም እንቆረቆራለን፣ ለሕዝባችንም ጥራቱን የጠበቀ መረጃ እንዲደርሰው እናደርጋለን ብላችሁ መነሳታችሁ ተገቢ ነው።
እየመጣ ያለው ምርጫ የተረጋጋ፣ ኃላፊነት የሚሰማውና ሕዝብ ትክክለኛ መረጃ እንዲደርሰው በማድረግ ጠንቃቃና በሳል የመገናኛ ብዙኃን ስራ ስለሚያስፈልግም የመገናኛ ብዙኃን ምክር ቤቱ ፈጥኖ ወደ ስራ መግባት አለበትም ነው የተባለው።